በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት አይነቶች በየቀኑ በየሰዓቱ ለሽያጭ እየወጡ እጃችን ላይ እየደረሱ ነው። ዛሬም ብታዩዋቸው ይጠቅማሉ ብዬ ያዘጋጀኋቸው ወደ 8 የሚጠጉ የኮንዶሚኒየም ቤቶች መረጃዎችን ከተለያዩ ከአዲስ አበባ አካባቢ ይዤላችሁ መጥቻለሁ። እናንተም like እያደረጋችሁ አብራችሁን ቆዩ። ሙሉ መረጃውን እንደሚከተለው አቅርቤላችኋለሁ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምናላችሁ። ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ የተለያዩ ቤቶች በየቀኑ ለሽያጭ እያወጣሁላችሁ መረጃዎችን እየነገርኳችሁ ያሉት። አሁን ያለው የቤት ግብይቱ እጅግ በጣም ቀዝቀዝ ብሏል። ገዢዎች በርከት ብሎ ሲገኙ፣ ሻጮች ደግሞ ጠፍታችሁ ነው ያላችሁት። ስለዚህ ይህ መረጃ የደረሳችሁ ሁሉ እንግዲህ የቤት ግብይቱ ቆንጆ የሚባል ነው። ወሳኝና ትክክለኛ ገዥ ከሆናችሁ ደግሞ አሁን ዞር ዞር ብላችሁ በአዲስ አበባ ውስጥ አካባቢውን site ኡን ቃኙት፣ ቤቶችንም እዩ። እናንተም በጥሩ ዋጋ እንግዲህ ታገኛላችሁ ብለን እናስባለን። ምክንያቱም የምንነግራችሁ የቤቶች ዋጋ ጥሪው የመጨረሻ አይደለም። ከዚህ በተሻለ ደግሞ ሻጮች እንግዲህ ወሳኝ ገዢዎች ይምጡ እንጂ ጠፍተዋል፣ እንደራደራለን፣ ቤቱን ከወደዱት አካባቢ ከተመቻቸው እንስማማለን እያሉ ነው። እንግዲህ በተለያዩ አካባቢ ያሉ መረጃዎችን እጅ ላይ ያሉ ብታዩቸው ምናልባት አንዴ ቤት ፈልጋችሁ ለመግዛት ከመጣችሁ ወይም ደግሞ ለመሸጥ ካሰባችሁም ለጠቅላላ መረጃ የሚሆናችኋል ብዬ ነው ያሰብኩት። በውጭም ያላችሁ እንግዲህ ጠቅላላ ስለ ቤት መረጃም ማየትና መስማት ለምትፈልጉ እንግዲህ ትክክለኛ ያለው የግብይቱ ሁኔታ አሁን ቤቶች ገዢዎች የሉም። ስራው እጅግ በጣም ድክም ብሏል። የቤት ግብይቱ እንግዲህ ከተለያዩ ከሚጸድቁ አዳዲስ አዋጆች ጋር በተነሳ መልኩ ይመስላል። እንግዲህ የቤት ግብይቱ እጅግ በጣም በጣም ቀንሶ ነው ያለው። ምንም አይነት ገዥ የለም። እንግዲህ ክፍለ ከተማ ክፍት ነው፣ ውልና ማስረጃ ወይም ሰነዶች ማረጋገጫ ክፍት ነው። ነገር ግን አሁን ያለው ወቅታዊ ሁኔታ የቤት ግብይቱን 100% አቁሞታል። ከዚህ በኋላ ግን ቤት ለምትገዙ ሰዎች አፓርትመንትም በጣም በጣም ቤት እየቀነሰ ነው። ኮንዶሚኒየም ቤቶችም በመጠኑ እንዲሁም ቪላ ቤቶችም ቅናሽ እያሳዩ ነው። ለምሳሌ 100,000 ብር ሲሸጥ የነበረ አንድ ካሬ ሜትር በ full finished አሁን እስከ 80 ሺህ ብር ደርሷል። 120 ሺህ ብር ሲሸጡ የነበሩ ቤቶች ደግሞ በ100 ሺህ ብር ገብተዋል። በዚህ ሳምንትም 9 ሺህ ብር፣ 10 ሺህ ብር በካሬ ደረጃ የቀነሱ በርካቶች ናቸው። እንግዲህ ሌሎችም እየቀነሱ እንደሚሄዱና ከዚህ በኋላ ምናልባት ያላችሁን ስጡንና ቤታችን ተረከቡን እንደምትባሉ ባለሙሉ እምነት ነን። ምክንያቱም ያለው ሁኔታ እንግዲህ መሬት ላይ ሆነን የምናየው ምንም አይነት ገዢ የለም። ይሁን እንጂ ዛሬም እስኪ እጄ ላይ ያሉ የተረከብኳቸው መረጃዎች ልንገራችሁ። ወደ 6 የሚጠጉ ኮንዶሚኒየም ቤቶች ናቸው ዛሬ እጄ ላይ ያሉት፣ እነሱን ነግራችኋለሁ። ሻጮች እንግዲህ እያንዳንዱ ቤት ሻጭ በአብዛኛው በአስቸኳይ እያለ ነው ያለው። እንግዲህ በፍጥነት ያለውን የገበያውን ሁኔታ ስለሚታወቅ ያገኙትን እየገዙም እየሸጡም የሚሄዱ ሰዎችም አልፎ አልፎ ይታያሉ። ታዲያ ይህ የዛሬ የመጀመሪያው መረጃ ባለ አንድ መኝታ ቤት ነው። ቆንጆ ቤት ነው። ሁሉም ነገር የተሰራ ነው። 20/80 ፕሮግራም ላይ የተሰጠ ነው። ቦታው ቦሌ አራብሳ ነባሩ site ነው። 5 ዓመት የሞላው ነው። ስም መዞር የሚችል ነው። ባለ ሁለት መኝታ ቤት ተደርጎ የተሰራ ነው። ባለ አንድ መኝታ ቤት የነበረው። ታዲያ ይህን ቤት ground ላይ ነው የምታገኙት። 54 ካሬ ሜትር የካርታ ስፋቱ ነው። የእድሳት ሁኔታው በምታዩት መልኩ ተሰርቷል። ቆንጆ ነው። ለባንክም ለ cash ገዢዎች ደግሞ ተመቻችቷል ተብላችኋል። እንግዲህ በባንክ የምትገዙ የተሟላ ፋይልን ይዟል ማለት ነው። በ cash ለምትገዙም የተሻለ ዋጋ ቅናሽ እናደርጋለን ተብላችኋል። ፈጥናችሁ ለመጣችሁ እንግዲህ በ0901 020205 ላይ ደውላችሁ ይህንን ቤት ማግኘት ትችላላችሁ ማለት ነው። በአካባቢውም ስትመጡ ይህን ቤት ለማየት ሌሎችንም ማየት እንድትችሉ ቀድማችሁ ደውሉልን፣ እንድናሳያችሁ ቀጠሮ ብትሰጡን እንግዲህ የተሻለ ነው። ከዚህ በመቀጠልም በአስቸኳይ ለሽያጭ የቀረበ ሌላኛው ቤት መረጃ ነው። 72 ካሬ ሜትር ነው። በ20/80 ፕሮግራም የተሰጠ ነው። ቦታው ቦሌ አራብሳ ነው። አዲሱ ዕጣ ነው። ይሄ አዲሱ ዕጣ በቅርብ ጊዜ የተሰጣቸው ነው። ዋጋው ርካሽ ነው። ነገር ግን ምናልባት በሂደት ቀናቶችን ወይም ዓመታትን ትጠብቃላችሁ ስም ለማዞር ዋጋው ምናልባት ቅናሽ ነው። እንግዲህ ይህም ብር ያላችሁ ሰዎች ጥሩ ውል አድርጋችሁ ነው መግዛት ያለባችሁ። ምናልባት 3 ሚሊዮን ትገዙት ከሆነ 7 እና 8 ሚሊዮን ብር ብታደርጉት የተሻለ ነው። ምክንያቱም ይህን ቤት ስትገዙ እንግዲህ ከጊዜው በኋላ ወይም ከዓመታት ከአንድ ዓመትና ከ2 ዓመት በኋላ ሻጩ ሀሳቡን ቢቀይርና ፋይሉን የቤቱን ፋይል አውጥቶ ለመሸጥ ቢያስብ እንኳን ምናልባት እናንተ ጋር ሌላ ችግር ሊፈጠር ስለሚችል ደህና ብር መጠየቅ እንድትችሉ እጥፍ እና ከእጥፍ በላይ ማድረግ አለባችሁ ማለት ነው። ታዲያ የቤት 72 ካሬ ሜትር ነው። ሁለተኛ ፎቅ ላይ ይገኛል። ባለ ሁለት መኝታ ቤት ነው። የእድሳት ሁኔታ በጥሩ ሁኔታ ተሰርቷል። ቀሪ ዕዳ 420 ሺህ ብር አካባቢ አሁን አለበት። ነገር ግን እያደረ እየዋለ ሲሄድ ወለዶችም ስለሚወልዱ የባንክ አሰራሮች እንግዲህ እየጨመረ ነው የሚሄደው። አሁን ለመሸጫ ዋጋ ተብሎ የቀረበው ከዕዳው ውጭ ደግሞ 2 ሚሊዮን 250 ሺህ ብር ተብሏል። በአንድ ላይ 420 ሺህ ብርን እዚህ ላይ ጨምራችሁ ለሽያጭ ያቀረቡበት ዋጋ ነው። ይህንን ቤት በ0901 020205 ላይ ብትደውሉና በፍጥነት እንድታገኙ ይረዳችኋል። በአካባቢው ያለውንም መረጃ ባላችሁበት ሆናችሁ ማወቅ ከፈለጋችሁ በዚህ ስልክ መደወል ትችላላችሁ። እኔ ጋር ደውላችሁም ያለውን ሁኔታ ማወቅ ትችላላችሁ ማለት ነው። ሶስተኛው መረጃም ዛሬ ለሽያጭ የቀረበ እጅግ ዘመናዊ ቆንጆ የተሰራ ቤት ነው። ይህ ቤትም በ20/80 የተሰጠ ነው። ቦታው ቦሌ አራብሳ ነባሩ site 5 ዓመት የሞላው ነው። ስም መዞር የሚችል ነው። በዘመናዊ መልኩ የተሰራ ነው። ባለሶስት መኝታ ቤት ነው። ደረጃ ሁለተኛ ፎቅ 94 ካሬ ሜትር ነው። የእድሳት ሁኔታው በጥራት የተሰራ ነው። ለባንክ ገዢዎችም ተመቻችቷል። ፈቃደኞች ናቸው። መታችሁ መግዛት ትችላላችሁ። የእድሳት ሁኔታው እንግዲህ በጣም ቆንጆ ነው የተሰራ ነው። ቀሪ ዕዳ የለበትም። ካርታ የያዘ ነው። ለባንክ ገዢዎችም ሲባል እንግዲህ ስም መዞር ይችላል። የተሟላ ፋይል ነው ለማለት ነው። እንግዲህ ሁሉም ነገር ጥንቅቅ ብሎ ተሰርቷል። እጅግ በጣም ዘመናዊ ቤት ነው። ትወዱታላችሁ። መታችሁ ማየት ትችላላችሁ ማለት ነው። ይህንን ቤት ደግሞ በ8 ሚሊዮን ብር ለሽያጭ ቀርቧል። ምናልባት 10 ሺ የሚቀነስ 20 ሺ ብር መታችሁ አይታችሁት ከወደዳችሁት ከባለቤቱ ጋር ተገናኝታችሁ ማውራትና መደራደር ትችላላችሁ ማለት ነው። ወደ ቀጣዩና ወደ አራተኛው መረጃ ይወስዳችኋለሁ። አራተኛው የዛሬው መረጃ የሚሆነው ይህም ቤት በፍጥነትና በአስቸኳይ ሊሸጥ የተፈለገ የንግድ ቤት ወይም ሱቅ ነው። የሚገኘው ቦታው እንግዲህ በአዲስ አበባ ውስጥ ቦሌ አራብሳ ነው። ገብርኤል አደባባይ ፊት ለፊት ይገኛል። አጠቃላይ የቤቱ ስፋት 168 ካሬ ሜትር ነው። ወለሉ አንደኛ ፎቅ ላይ ይገኛል። ሁለት ቤቶች በአንድ ላይ ተገጣጥመው ወይም ደግሞ ተገናኝተው የተሰሩ ናቸው ማለት ነው። እንግዲህ ይህን ቤት በጣም ሰፊ ነው። ለማንኛውም የንግድ አገልግሎት መሆን የሚችል ነው። ሁለት ሻወርና ሶስት ሽንት ቤቶች ተሰርተውለታል። ሊፍት ያለውና የለማ ሰፈር ላይ ነው የሚገኘው። በጥሩ ሁኔታ የታደሰ ነው። በጣም ወሳኝ ቦታ ላይ ነው የሚገኘው። ይህን ቤት እንግዲህ ለቢሮ፣ ለባንክ፣ ለሬስቶራንት፣ ለመጋዘን፣ ለሱፐር ማርኬት፣ ለክሊኒክ፣ ለፋርማሲ እንዲሁም ለምትፈልጉትና ለተለያዩ አገልግሎቶች መሆን የሚችል ነው። ተከፋፍሎ ጥሩ guest house ም መሆን ይችላል። እንግዲህ ይህን ቤት በ13 ሚሊዮን ብር ለሽያጭ ቀርቧል። የባንክ ዕዳ ያልተከፈለ 2 ሚሊዮን 300 ሺህ ብር አለበት። ምናልባት እስከ 350 ሺህ ብር፣ እስከ 2 ሚሊዮን 350 ሺህ ብር አካባቢ ሊደርስ ይችላል ማለት ነው። እንግዲህ ይህንና ሌሎችንም በአካባቢው ማየት ትችላላችሁ። መታችሁ እዩ። ቀጠሮ ማስይዙን። ወደ አምስተኛው መረጃ ስንሄድ አምስተኛው መረጃም የሚገኘው ቦታው አያት አካባቢ ነው። አያት አደባባዩ ነው የምናገኘው። 49 አካባቢ በ40/60 የተሰጠ ነው። ሁለተኛ ፎቅ ላይ የሚገኝ ነው። ባለሶስት መኝታ ቤት ነው። ሁለት ባኞ ቤት ተዘጋጅቶለታል። 105 ካሬ ሜትር ነው። እዳ የዘጋ ካርታውን የያዘ ሲሆን መሸጫ ዋጋው ደግሞ 8 ሚሊዮን 500 ሺህ ብር የተባለ ቤት ነው። ይህንንም ማየት ለምትፈልጉ ሰዎች ቀድማችሁ ደውሉ። ሌሎች ቤቶችንም አካባቢ ላይ እናዘጋጅላችኋለን ማለት ነው። በመቀጠል ወደ ላፍቶና ሀይሌ ጋርመንት ወስዳችኋለሁ። ላፍቶና ሀይሌ ጋርመንት አካባቢ ደግሞ ነባሩ ወይም የመጀመሪያው ዙር ናቸው። ከፍታቸው 4 ነው። እስካሁን የነገርኳቸው እንግዲህ ከሰባትና ከዛ በላይ ያሉ ከፍታ ያላቸው ቤቶችን ነው። እነዚህ ሊፍት የላቸውም። የላፍቶና የሀይሌ ጋርመንቱ ላፍቶ ላይ 54 ካሬ ሜትር ቆንጆ ነው የተሰራ ይህ ቤት የምታዩት ማለት ነው። እጅግ በጣም አሪፍ ተደርጎ ተሰርቷል። አንደኛ ፎቅ ላይ ነው የሚገኘው። ላፍቶ ቁጥር 1 ሚካኤል አካባቢ ነው ያለው። በጣም ሲበዛ ዘመናዊ ነው። በ5 ሚሊዮን 500 ሺህ ብር ተብሎም ለሽያጭ ቀርቧል። ምናልባት እንደዚህ ሆኖ የተሰራ በጣም ቆንጆ ሆኖ የታደሰ ነው። አሪፍ ቤት ጋርመንት አካባቢ ደግሞ 47 ካሬ ሜትር በ4 ሚሊዮን 500 ሺህ ብር ጥሬ ተብሎም ለሽያጭ ቀርቧል። ምናልባት አነስተኛ ሱቅ ለምትፈልጉ ሀይሌ ጋርመንት አካባቢም 38 ካሬ ሜትር አሁን ለስጋ ቤት ተከራይቶ የሚገኝ በ5 ሚሊዮን ብር ለሽያጭ ቀርቧል። ሰፊ በረንዳ አለው፣ የተሰራ ነው። በተጨማሪም ወደ ቂሊንጦ አካባቢ ከፈለጋችሁ ደግሞ 62 ካሬ ሜትር አሁን ለመኖሪያና ለቢሮ አገልግሎት እየሰጠ ያለ ለንግድ የተወሰደ ወይም ለሱቅ የተሰጠ ቦታ ነው። እሱንም የምትፈልጉ ሰዎች ካላችሁ ደግሞ በ4 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። ወደ ጀሞ ለሱቅ አገልግሎት ከፈለጋችሁ ደግሞ 38 ካሬ ሜትር ሆኖ በጣም ትልቅ በረንዳ ያለው አሁን 40 ሺህ ብር የተከራየ 13 ሚሊዮን ብር ተብሎ ለሽያጭ ቀርቧል። እንግዲህ እነዚህንና ሌሎች እጃችን ላይ ያሉ በርከት ያሉ በየጊዜው በየሰዓቱ የሚደርሱናሉ። ገዦችም የምትፈልጉትን የቤት አይነት ጠይቁን። የምትፈልጉት ሰፈር ላይ ምረጡ፣ እናሳያችኋለን። መግዛት ለምትፈልጉ ፈጥናችሁ በጥሩ ዋጋ መግዛት ትችላላችሁ። ሻጮችም የምትፈልጉትን የሚሸጡትን የት አካባቢ ዋጋው፣ ካሬው፣ እያንዳንዱ ነገር በቴሌግራም ላኩልን፣ በነጻ እንሸጥላችኋለን። የዛሬው መረጃ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉት፣ like ስታደርጉት ተደራሽ ይሆናል። ቤተሰብ ያልሆናችሁ subscribe አድርጋችሁ ደወሉን ብትጫኑ ነገም ሌላ መረጃ ይደርሳችኋል። ሀሳብ አስተያየት ካለም comment መስጫው ላይ ያስቀምጡልኝ። ሀገራችን ሰላም ያርግልን። መልካም ጊዜ።